እንደምናላችሁ አድማጭ ተመልካቾቻችን፣ ከመገናኛ ዴይሊ የዕለቱን ሰበርና ወቅታዊ መረጃዎች ወደ እናንተ መድረስ ጀምረናል። ለቻናላችን አዲስ የሆናችሁ የደውል ምልክቱን በማብራት subscribe ማድረጋችሁ እንዳትረሱ፣ እንደዚሁም ይህ መረጃ ለብዙዎች እንዲዳረስ like ማድረጋችሁ እንዳትረሱ። በቅድሚያ አርዕስተ መረጃዎቹን እናስቀድም። ሻምበሉ በጎጃም ተሸኝቷል። በአዴት የአማራ ፋኖ በጎጃም አዴት አሳምነው ብርጌድ ለገዢው ፓርቲ ሲላላክ የነበረውን የአገዛዙን ሻምበል በወሰደው ሽምቅ ጥቃት እንዳስወገደው ገልጿል። መረጃውን በዝርዝር የምታዳምጡት ይሆናል። ከእንጂባራ ዩኒቨርሲቲ ወደ አዲስ አበባ ሲመለሱ ስለታገቱ ተማሪዎች የወጣ አዲስ መረጃ አለ። እንዲሁም ስለ ጉዳዩ በጫካ ያለው ኦነግ መግለጫ ወጥቷል። ዝርዝሩን የምናስደምጣችሁ ሌላኛው መረጃ ነው። በሌላ በኩል በዝዋይ ማረሚያ ቤት የኦሮሞ ተወላጆች ባስነሱት ጸብ ከፍተኛ ጉዳት መድረሱ ተሰምቷል። አድማጮቻችን እናንተ ከኛ ጋር ስትቆዩ እነዚህና ሌሎች ወቅታዊ መረጃዎችን የምታዳምጡ ይሆናል። Subscribe በማድረግ ቤተሰብ ሁኑ አክብሮታዊ ግብዣችን ነው። ወደ ዝርዝር መረጃዎቹ አለፍን። በቅድሚያ ሰበር የድል ዜና ከሰላ ድንጋይ ከተማ ከሸዋ ተሰምቷል። አማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር ደጃዝማች ተሰማች እርገጤ ብርጌድ ሻለቃ አንድ መብረቁና ሻለቃ አራት ታደለ ወርቁ፣ ሻለቃ አዳር በሰሩት የማጥቃት ኦፕሬሽን ጠላት ላይ ከፍተኛ ጉዳት መድረስ ሲቻል ከጠላትም በርከት ያለ ጥቅማጥቅም መገኘት ተችሏል። ሙትና ቁስለኛውን እያንጠባጠበ ወደ ሞፈር ውሃ የፈረጠጠው ጠላት እስከ ንጋቱ 3 ሰዓት ድረስ ሰላ ድንጋይ ከተማ በእኛ ቁጥጥር ስር አርፍዳለች። ጥቅማጥቅም የሚፈልገው ጥቃት ከተፈጸመ በኋላ ከጠላት ኃይል የጥፋት መንገድ ከተማዋን ለመጠበቅ ሲባል ፋኖ ከተማዋን ያለምንም ውጊያ በሰላም ለቆ ወጥቷል። ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር። በተመሳሳይ ዜና አድማጭ ተመልካቾቻችን የአማራ ፋኖ በጎጃም በቡሬ ዙሪያ ወረዳ ደረቋ ከተማ ሰፍሮ በነበረው የብልጽግና ሰራዊት ካምፕ ድረስ በመሄድ በሁለት አቅጣጫዎች በፈጸሙት ድንቅ ኦፕሬሽን አገዛዙ ሰራዊት እንደደመሰሱት ኮማንዶ አለማየሁ አስረስና ኮማንዶ ፍቃዱ አረጋግጠዋል። ይህ ኦፕሬሽን ከሌሊቱ 11 ሰዓት የተጀመረ ሲሆን በሁለት አቅጣጫ በመግባት በደረቋ ከተማ በሬ ገበያና ጤና ጣቢያው ላይ ሰፍሮ የነበረውን ሰራዊት አቃጥለውታል። በዚህ ኦፕሬሽን በተለይ ደረቋ ጤና ጣቢያ የነበረው ሰራዊት ሙሉ በሙሉም ተቀልጥፏል። ፋኖቻችንም የመሳሪያ ጎተራቸው መሙላታቸውን የፋኖ አመራሮች ገልጸዋል። የአማራ ፋኖ በጎጃም የአምስተኛ ክፍለ ጦር አባይዳር ብርጌድ መሪ በሻለቃ አብዮት እየተመራ ወደ ቁጭ ጃሞ የገባው የብልጽግና ሰራዊት ከንጋቱ 11 ሰዓት እስከ 8 ሰዓት በተደረገ ውጊያ በርከት ያለ ቁጥር ያለው ሰራዊት ከምድር በታች መሆኑ ታውቋል። ከዚህ በተጨማሪም የመሳሪያ ምርኮ የተገኘ ሲሆን አንድ የሰራዊት አባል ከአንድ ጥቁር ክላሽና ከአራት ካዝና ሙሉ ጥይትና አራት ሚሊሻዎች በተመሳሳይ ከነ ሙሉ ትጥቃቸው እጅ መስጠታቸውን የብርጌዱ መሪ ገልጿል። በባንዳዎች ላይም እርምጃው ተጠናክሮ ቀጥሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር አዴት አሳምነው ብርጌድ አናብስት በወሰዱት እርምጃ በባህር ዳር ለኦነግ ብልጽግና አሽከርነት መርጦ ህዝብ ሲጨፈጭፍ የነበረው ወርቅዬ ደበበ የሚባል የበላይ ዘለቀ ክፍለ ከተማ ሰላም አስከባሪ ሻምበል መሪ በነበልባሎቹ በተወሰደበት እርምጃ ተቀንድሿል። በተመሳሳይ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ በላይ ዘለቀ ብርጌድ ነበልባሎቹ በወሰዱት እርምጃ ህዝብ ሲያስጨፈጭፍ የነበረው የማቻከል ወረዳ ዋና አስተዳዳሪ አዲሱ ካሳና አብሮት የነበሩ አራት ባንዳዎች በደረሰባቸው የቦምብ ጥቃት ተመተው በሆስፒታል እያጣጣሩ እንደሚገኝ ከስፍራው ያገኘነው መረጃ ያመለክታል። የብልጽግናው የአገዛዝ ቅጥፈትም እየተጋለጠ ይገኛል። እነ ሽመልስ አብዲሳ የታገቱ ተማሪዎችን አስለቅቀናል ሲሉ የተለመደ ቅጥፈታቸውን ቀጥለዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልል መንግስት ባለፈው ሳምንት በታጣቂዎች የታገቱ አብዛኞቹ ተማሪዎች መለቀቃቸውን ቢገልጹም የታጋች ቤተሰቦች ግን ተማሪዎቹ አሁንም ታግተው እንዳሉ ተናግረዋል። ከአማራ ክልል ደባርቅ ዩኒቨርሲቲና ከባህር ዳር ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ በነበሩ የ100 የሚበልጡ የዩኒቨርሲቲ ተማሪዎች ባለፈው ሳምንት ኦሮሚያ ክልል ሰሜን ሸዋ ውስጥ በኦነግ ሸኔ ታጣቂዎች መታገታቸው ይታወሳል ተብሏል። ከቀናት እገታ በኋላ የጸጥታ ኃይሎች በወሰዱት ባለው እርምጃ 138 ታጋቾች መለቀቃቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ ከአካባቢው ባለስልጣናት ጠቅሶ ገልጿል። 18 ተማሪዎች ብቻ አሁንም በእገታ ላይ እንዳሉ የገለጸው ኮሚሽኑ ታጋቾቹ መቼ እንደተለቀቁ ገና እያጣራ መሆኑን አመላክቷል። ቢቢሲ ያነጋገራቸው ሁለት የታጋች ቤተሰቦች ግን ዜናውን እንግዳ እንደሆነባቸው ገልጸው የታገቱባቸው ልጆቻቸውን ለማስለቀቅ ገንዘብ እያሰባሰቡ መሆኑ ተናግረዋል። አንድ የታጋች ቤተሰብ ተማሪዎቹ ሁሉም ተይዘው ነው ያሉ፣ ማንም የተለቀቀ የለም ሲሉ የአካባቢው ባለስልጣናት የሰጡትን መረጃ ሐሰትነት አጋልጠዋል። በሌላ በኩል ደግሞ የዝዋይ ማረሚያ ቤት ግጭት ከፍተኛ ጉዳት አድርሷል። በዝዋይ ማረሚያ ቤት የኦሮሞ ተወላጅ እስረኞች ባስነሱት ጸብ ጉዳት መድረሱ ተነግሯል።
ከክልላችን ውጭ ታራሚዎች ይውጡልን በሚል በዝዋይ ማረሚያ ቤት ውስጥ የሚገኙ የኦሮሞ ተወላጆች የህግ እስረኞች ባስነሱት ጸብ ግጭት ተቀስቅሶ በርካታ ታራሚዎች ጉዳት ደርሶባቸዋል። ጉዳት ከደረሰባቸው ታራሚዎች ውስጥ ሁለቱ ሳይሞቱ እንዳልቀሩ የማረሚያ ቤቱ አስተዳደር ሰራተኞች ነግረውኛል ሲል የአማራ ድምፅ ዘግቧል። ግጭቱ የተቀሰቀሰው ከትላንት በስቲያ ሲሆን ከጠዋቱ 3 ሰዓት ላይ ሲሆን የኦሮሞ ተወላጆች ቀሰቀሱት በተባለው ግጭት በርካታ ተማሪዎች በድብደባ ጉዳት ደርሶባቸው ሆስፒታል መግባታቸውን ስሜን ሸሽጉልኝ ያሉ የዝዋይ ማረሚያ ቤት አስተዳደር ሰራተኞች ገልጸዋል። የብሔር ግጭቱ መነሻ የተባለው በማረሚያ ቤት ውስጥ ዞን 4 ተብሎ በሚጠራው ግቢ ውስጥ ኦሮምኛ የሚናገሩ የህግ ታራሚዎች የአዲስ አበባና የሌላ ብሔር ታራሚዎች ከኛ ጋር ተቀላቅለው መታሰር የለባቸውም፣ ከዝዋይ ማረሚያ ቤት ይነሱልን የሚል መሆኑን የተቋሙ ሰራተኞች ተናግረዋል። ይህኑ ተከትሎ በተነሳ ሁከት በርካታ የህግ ታራሚዎች ጉዳት የደረሰባቸው ሲሆን ለከፍተኛ ሕክምና ወደ አዲስ አበባ የተላኩ ተጎጂዎች ህይወታቸው ሳያልፍ እንዳልቀረ ነው አክለው የገለጹት። የቃሊቲ ማረሚያ ቤትና የቂሊንጦ ቀጠሮ እስረኛ ማቆያ ማዕከል ሰሞኑን ምክንያቱ በግልጽ ባልታወቀ ሁኔታ ሁሉንም እስረኞች ወደ ዝዋይ ማረሚያ ቤት እያዘዋወረ የሚገኝ ሲሆን በዝዋይ ማረሚያ ቤት የሚገኙ የኦሮምኛ ቋንቋ ተናጋሪ የህግ እስረኞች ከኦሮሞ የህግ እስረኞች ውጪ ሌላ ብሔር ታራሚዎች ኦሮሚያ ክልል ውስጥ ወደሚገኘው ዝዋይ ማረሚያ ቤት ሊመጡ አይገባም በሚል ጸብ መቀስቀሳቸውና ወደ ሌላ ማረሚያ ቤት ሊዛመት ይችላል የሚል ፍራቻ እንዳላቸው የተቋሙ አስተዳደር ሰራተኞች ተናግረዋል። ከሳምንታት በፊት በቃሊቲ ማረሚያ ቤት ተመሳሳይ የሆነ የብሔር ግጭት ተቀስቅሶ ታራሚዎች መጎዳታቸው ይታወሳል። በቃሊቲ ማረሚያ ቤት የሚገኙ የህሊና እስረኞችና ጋዜጠኞች በተቀሰቀሰው ጠብ ምክንያት ወደ ቂሊንጦ የጊዜ ቀጠሮ ማረፊያ ማዕከል መዛወራቸው ይታወሳል። አሁን ደግሞ አድማጭ ተመልካቾቻችን ወደ ያዝናቸው አጫጭር መረጃዎች የምናልፍ ይሆናል። አማጺው የኦሮሞ ነጻነት ሰራዊት ባለፈው ሳምንት በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ በተፈጸመው የበርካታ ሰዎች እገታ የመንግስት የደህንነት አካላትና የበታች የፓርቲ ካድሬዎች እጅ አለበት ብሎ እንደሚያምን አስታውቋል። ቡድኑ በክልሉ እየተበራከተ ለመጣው እገታ በክልሉ መንግስት ስር ተመስርቷል ያለው ኢመደበኛ የጸጥታ ኮሚቴን ተጠያቂ አድርጓል። ገዢው መንግስት የሰላማዊ ሰዎች እገታ የፖለቲካ ተቀናቃኞችን ለማሸማቀቅ በፖለቲካ መሳሪያነት ይጠቀምበታል በማለትም ቡድኑ ከሷል። ቡድኑ ከመንግስታዊ አካላትና ከበታች ካድሬዎች ሌላ በመንግስት ተስፋ የቆረጡ ስራ አጥ ወጣቶችም የመንግስት የጸጥታ መዋቅር መዳከሙን እንደ ጥሩ አጋጣሚ በመጠቀም የታጋቾች ማስለቀቂያ ገንዘብ ለማግኘት ሲሉ ሰላማዊ ሰዎችን ያግታሉ ብሏል።